የቀጠለ ድርሰት ሙሉጌታ ሉሌ፣ ደቦ ከተሰኘው መጽሐፍ የተወሰደ። ዓለም አንድ አሰቃቂ ትርኢት ያጋጥመዋል። አዎ፣ ሴቲቱ እንዳለችው ሁሉ ያ ቀን በእኛና በሱዳን እየተደገመ ነው። ወንድሜ የካንድል ላይ ጸሐፊ፣ የልዩ ልዩ ህብረተሰብ ወኪሎች ወይም ተማሪዎች የጋምቤላ ህዝብ፣ የደቡብና ምዕራቡ ክፍል ህዝብ ደም ሳይደርቅና የተወላጆቻቸው እንባ ከዓይኖቻችን ሳይታበስ ነው የአፍሪካ ሰብአዊ መብት ሻምፒዮን ሊላቸው የሚፈልጋቸውን መለስ ዜናዊን ታሪክ በጎ ስፍራ ይሰጣቸው ዘንድ ያሳሰበው። አንድ ነገር አለ። ረጅም የጋዜጠኝነት ሕይወት ያሳለፉ ሰዎች እንደሚነግሩን ጋዜጠኝነት ራሱ በሰፊው የምናስበው ታሪክ ረቂቅ የሚቀርብበት ነው። "Journalism is the first rough draft of history" ይሉታል ፕሮፌሰር ቶምስኪ። ያም የሚጻፈው የህሊና ቁራኝነት፣ የከርስ ሃይማኖትና የበላባይነት አባዜ ተሸክመ ሊሆን አይችልም። ያንን መጻፍ የምችለው በሕዝብ፣ በሀገርና በእውነት ላይ ያለ ተአማኒነት እንከን እንደሌለበት ስታጣራ ብቻ ነው። በዚህ አንጻር በዚህ ሀገር ባሉ አንዳንድ ሰዎች ዘንድ ሰብአዊነት ደረጃ አለው። የሩዋንዳ ነፍሰ ገዳዮች 800,000 በመግደላቸው የወንጀላቸው ደረጃ ከፍተኛ ነው። ከዛ በታች ቁጥር ወገኖቻቸውን የጨፈጨፉ እዚህ ካሉ የሰብአዊነት ደረጃቸው ከፍተኛ ነው ይሉናል። በዚሁ ስሌትማ ከሄድን 50 ሚሊዮን የዓለም ሕዝብ 6 ሚሊዮን አይሁድ ከጨፈጨፈው ሂትለር ጭካኔ ስላልደረሱ የሩዋንዳ ነፍሰ ገዳዮች አንጻራዊ ሰብአዊነት አላቸው ማለት ነው። አሁን እንደሚነገረንና እንድናምንም እንደሚፈለገው መለስ የመንግስቱ ኃይለ ማርያምን ያህል ጭካኔ ስላላሳዩ የሰብአዊነታቸው መጠን ላቅ ያለ ነው። መለስ ራሳቸው በመንግስቱ አገዳደል ይቀናሉ ቢባል በመጠኑ የምቀበለው ነው። ምክንያቱም የታሪክ ሰዎች እንደሚጽፉልን ሂትለር ራሱ በስታሊን ያገዳደልና ጠላቶቹን የማስወገድ ችሎታ ይቀና ነበር። በእኔ እምነት መንግስቱ የመደብ ጠላቶቻቸውን፣ መለስ ግን የኢትዮጵያ ልጆች በጎሳ እየለዩ ነው ያስጨፈጨፉት። የመንግስት ኃላፊነትን ወደ ሌሎች ትከሻ አሽቀንጥሮ ወይም ለተጠያቂነቱ ጊዜ ልዩ ልዩ ድርሰት በማቅረብ አዲስ አይነት ተውኔት መጫወት ምን የሚሉት ፕሮፓጋንዳ እንደሆነ አይገባኝም። ይልቁንም ጫን ያለው የሰብአዊ መብት ገፈፋና አንድ የህዝብ ክፍል መርጦ የማጥፋት ክስ አየሩን በሰነጠቀበት ሰዓት የክቡር ጠቅላይ ሚኒስትራችን ተውኔት ምን ሊባል ነው? ስር ቦብ ጊልዶፍ የኢትዮጵያ ጠቅላይ ሚኒስትር ይህ ከኔ ጋር ፎቶግራፍ የተነሳው አይደለም በማለት ጨርሰውታል። በእርግጥ ተኩላ የበግ ለምድ ስለመልበሱ የሚወራው ተረት መሬት ጠብ የሚል አይደለም። ተረቱን የፈጠሩት ሰዎች በጎቹ አካሄድህም ድምፅህም ምነው የእኛን አልመስላለሳ፣ የእኛን ወገኖች የጨረሰ ማን ሊሆን ነው እንዲሉ ቢያደርጉ የተረቱ ውበት ይገፈፍ ነበርን? በነገራችን ላይ እነዚህ በዛን ሰሞን የኢትዮጵያን ጭፍጨፋ በጋምቤላ ያቀረቡ የሰብአዊ መብት ተሟጋቾች Anti Torture Group ጉዳያችንን የት አደረሱት? አሁንም ኳሳችን በእነሱ ሜዳ ውስጥ ናት። ልሳነ ሕዝብ ቅጽ 1 ቁጥር 12 1996 ዓመተ ምህረት።